ሰላም ጤና ይስጥልኝ ውድ የኩሽና ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በሌላ ቪዲዮ መጥቻለሁ። የዚህ ቻናል ቤተሰብ የሆናችሁ ቪዲዮዎቹ ላይ አስተያየት በመስጠትና በ like ለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ለዚህ ቻናል ደግሞ አዲስ የሆናችሁ የደውሏን ምልክት በመጫንና subscribe በማድረግ ቤተሰብ ይሁኑ። ዛሬ የምንሰራው ለፍስክ ወይም ለጾም ጊዜ የሚበላ ባቅላባ ነው። ባቅላባውን ለማዘጋጀት የሚያስፈልጉን ነገሮች ደግሞ በጣም ትንሽ ነገሮች ናቸው። በመጀመሪያ ይህ የምታዩት pistachio ያስፈልገናል። ባቅላባን የባቅላባ ጣዕም የሚሰጠው የኦቾሎኒ አይነት ነው። እኔ ባለሁበት አካባቢ Sprouts store ነው ያገኘሁት። ሌሎቹም ሱቆች ልታገኙት ትችላላችሁ። እንዲሁም ዘይት ወይም ቅቤ ያስፈልጋል። እኔ የተጠቀምኩት የአቮካዶ ዘይት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል ሊጥ ያስፈልገናል። እኔ የምጠቀመው ይህንን ሊጥ ነው። እናንተ ከፈለጋችሁ ቤት ውስጥ ሊጡን ማዘጋጀት ትችላላችሁ። በመጀመሪያ pistachio ውን ደቀቅ አርጌ ፈጭቼ ያመጣለሁ። እንዲሁም ሰፋ ያለ የመጋገሪያ እቃ አምጥቼ ዘይት እቀባዋለሁ። እንደኔ ይሄንን ሊጥ የምትጠቀሙ ከሆነ በጣም ስስ ስለሆነ ስታወጡት ቀስ እያላችሁ መሆን አለበት። እንዲሁም ስታስቀምጡት በንጹህ ጨርቅ ወይም በ paper towel መሸፈን አለባችሁ። ካለበዚያ ንፋስ ሲያገኘው ድርቅ ይልባችኋል። በመቀጠል ሊጡን ሁለት ቦታ አጥፌ መጋገሪያ ውስጥ አረጋለሁ። ከዛ የቀረውን ሊጥ እስከምጠቀመው ድረስ ሸፍኜ አስቀምጠዋለሁ። በመቀጠል ሊጡን ዘይት እቀባዋለሁ። ዘይት ስንቀባው ሊጡ ትንሽ እየተንቀሳቀሰ ሊያስቸግር ይችላል። ለዛ ከጠርዝ በመጀመር ቀስ እያልኩኝ ዘይቱን አዳርሰዋለሁ። ዘይት በደንብ የሚያስፈልገን ባቅላባው ሲበስል ደረቅ እንዳይሆንብን ይረዳናል። በመቀጠል የፈጨሁትን pistachio አረጋለሁ። ከዛ ሁሉንም ሊጥ በዚሁ መንገድ እየደራረብኩ ጨርሳለሁ ማለት ነው።
እናንተ ከፈለጋችሁ pistachio ን በየሁሉም ክፍል ሳይሆን መሀል ላይ ሁሉንም አንዴ መጨመር ትችላላችሁ። እዚህ ጋር እየተጠቀምኩ ያለው የ vegetable oil ነው። እየሰራው በመሀል የአቮካዶ ዘይቴ ስላለቀ ነው። ትንሽ ይሄንን መስራት ዘይት ይፈጃል። ይህ የምታዩት የመጨረሻው ሊጥ ነው። እሱ ላይ ምንም pistachio አናረግም። በመጨረሻም እንደምታዩት እቆራርጠውና ከ50 እስከ 55 ደቂቃ በ375 ዲግሪ አበስለዋለሁ ማለት ነው። ከዚህ ድረስ ቪዲዮን ከተከታተላችሁት በጣም አመሰግናለሁ። በድጋሜ ቤተሰብ ያልሆናችሁ subscribe እና የደውሏን ምልክት በመጫን ቤተሰብ ይሁኑ። እንዲሁም ይህንን ቪዲዮ ከወደዳችሁት like እና ለሌሎች ሰዎች share በማድረግ ተባበሩኝ። እስከ መጨረሻው ቪዲዮውን ተከታተሉት እና የባቅላባውን ውጤት አብረን እናያለን። ባቅላባው እስኪበስል ድረስ የባቅላባውን syrup እንሰራለን። አነስተኛ ድስት አምጥቼ ጥድና 1 ኩባያ ውሃና 1 ኩባያ ቡኒውን ስኳር አረጋለሁ። እናንተ ከፈለጋችሁ ነጩን ወይም ነጩን ስኳር ወይም ማር መጠቀም ትችላላችሁ። ከዛ በመቀጠል ውሃውንና ስኳሩን አንድ ላይ እናፈላዋለን። አንድ የሾርባ ማንኪያ የሚሆን ቀረፋ ጨምርበታለሁ። ይህን የማረገው ለቃና ጥሩ ስለሚያደርግልን ነው። በመጨረሻም ትንሽ የሎሚ ጠብታ አረጋለሁ። ይህ የሚረዳን ስኳሩና ውሃው ሲቀዘቅዝ ድርቅ የማለት ወይም የማጣበቅ ነገር እንዳያመጣ ይረዳናል። ይሄው ባቅላባችን እንደዚህ በስሎ ወጥቷል። በጣም ነው የሚያምረው። አሁን ላይ እንዲቀዘቅዝ አረገውና ከዛ በመቀጠል ያዘጋጀነውን syrup ላዩ ላይ ጨምርበታለሁ ማለት ነው። አሁንም በድጋሚ የምናገረው ይህንን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ እላለሁ።
ባቅላባውን ሳህን ላይ አወጣውና ትንሽ pistachio ና ማር ላዩ ላይ አረግበታለሁ። እንግዲህ ጣዕሙም በጣም ቆንጆ የሆነ ባቅላባ ነው። እናንተም በቤታችሁ ሰርታችሁ ሞክሩ ትላለሁ። በመጨረሻም ይህን ቪዲዮ ከወደዳችሁት like በማድረግ አሳውቁኝ። አስተያየት ካላችሁ፣ የሚስተካከል ነገር ካለም አስተያየት መስጫው ላይ ጻፉልኝ እላለሁ። ጊዜያችሁን ሰጥታችሁኝ ቪዲዮውን እስከ መጨረሻው ስለተከታተላችሁ እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።